ትንሽ የሕፍዝም የመያዝም ችሎታ እንዲኖረን ብለው በርካታ እህቶች ጠይቀዋል።
እሺ፣ የመጀመሪያው ትኩረት ማድረግ ነው ለእውቀት። ትኩረት ይፈልጋል እውቀት። እንደዚህ ስልቹ ሰው፣ ሰነፍ ሰው አይፈልግም። ጽናት ያለው ሰው ይፈልጋል። ፈታኝ ነገር ማለት እዚህ ዓለም ላይ እውቀት ነው። እና በተለይ የሂፍዝ እንትን የምትፈልጉ ሰዎች ካላችሁ ሂፍዝን ማሐፈዙ ቀላል ነው። በጭንቅላት ውስጥ ግን ይዞ ሙራጃ እንዲኖረው ሰውየው ማድረግ እሱ ነው ከባዱ። የሀፈዙ ሰዎች ብዙ ናቸው። ቁርአንን በጭንቅላታቸው አጽንተው የያዙ ሰዎች ግን በጣም ውስኖች ናቸው። ይላቸዋል። ምናልባት ከአንድ መድረሳ 50 ሰው ምናምን ሊያፍዝ ይችላል። ነገር ግን ሁለቱ ብቻ ናቸው ትክክል ሀፊዝ ልትላቸው የምትችለው። ትክክለኛ ሀፊዝ ብሎ ማለት በየትኛውም ጊዜ ቢሆን የትኛውም ቦታ ላይ ከፍተህለት ቅራ ብትለው መቅራት የሚችል ሰው ነው። ስትጠይቀው ምንም ማይሳሳት መሆን አለበት። እንደዚያ ትሆኑ ዘንድ የሙራጃ አደራረግ ዘዴ እነግራችኋለሁኝ። ሂፍዝ ስታፍዙ ሁሉም ሰው የራሱ የሆነ አስተፋፈዝ ሊኖረው ይችላል። እንዴት እንደምታፍዙ ከነበረው ተሞክሮ ነገራችሁ። ሙራጃ ነው ግን ወሳኙ። ብዙ ሰዎች የማፈዙ ችሎታው ይኖራቸዋል፣ ሊያፍዙ ይችላሉ። ሙራጃ ላይ ግን አጠቃቀም አካሄድ ባለማወቅ ምክንያት የሀፈዙት ቁርአን ጠፍቶባቸው ታገኛላችሁ። ብዙ ሰው ሀፍዛል ወይ ሲባል አዎ ልጅ እያለሁ ሀፍዤ ነበር፣ አሁንስ አሁንማ ረስቼዋለሁኝ ይላል። ለምንድን ነው የሚረሱት? ለምን እንዳይረሱት ማድረግ ይቻላል ወይ? አዎ ይቻላል። መጀመሪያ ስታፍዙ ቁርአን ለሚያፍዝ ነው ሰው አንዱን ገጽ አለ አይደለ? አንድ ገጽ 15 መስመር ነች። ያንን አምስት ጊዜ ደጋግማችሁ ቅሩት። አምስት ጊዜ ደጋግማችሁ ከቀራችሁ በኋላ ለሶስት ትከፍሉታላችሁ። ለሶስት ትከፍሉት ስንት ይሆናል? አምስት አምስት መስመር ይሆናል። ያ ነው። ስለዚህ የመጀመሪያውን አምስት መስመር አሁንም አምስት ጊዜ ቅሩት። ይህን ከጨረሳችሁ በኋላ ማሐፈዝ ትጀምራላችሁ። የመጀመሪያዋን መስመር ለማሐፈዝ ትሞክራላችሁ። ለምሳሌ إن الذين كفروا سواء عليهم، إن الذين كفروا سواء عليهم፣ እችን ያዛችሁ አይደለ? أأنذرتهم أم لم تنذرهم، أأنذرتهم أم لم تنذرهم። ከዚያ መለስ ብላችሁ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا በዚህ መሰረት አንዱን መስመር ያዛችሁ አይደለ? ከዚያ የቀጣዩን መስመር ለመያዝ ልክ እንዲሁ ትሞክራላችሁ። ሁለተኛውን ቀጣዩ መስመር እንደያዛችሁ የመጀመሪያውንና ሁለተኛውን አያይዛችሁ ደግሞ መለስ ብላችሁ ቅሩት። ከዚያ ሶስተኛ መስመር ላይ ትሄዳላችሁ። ሶስተኛውን መስመር ልክ በዚሁ መሰረት ከያዛችሁ በኋላ ከመጀመሪያው ትመለሱና ሶስቱን መስመር አያይዛችሁ ትቀራላችሁ። ከዚያ አራተኛዋን መስመር ሄዳችሁ ትይዛላችሁ በዚሁ መሰረት። ከዚያ ከመጀመሪያ ጀምራችሁ አሁንም እንደዚያው። ከዚያ አምስተኛውን መስመር፣ ከዚያ ከመጀመሪያ ጀምራችሁ አምስቱ መስመር ደጋግማችሁ ቅሩት። በደንብ መያዛችሁን ካረጋገጣችሁ በኋላ ቀጣዩን አምስት መስመሮች ልክ የአሁኑን የመጀመሪያውን አምስት መስመር በሰራችሁ ትሰራላችሁ። ያን እንደጨረሳችሁ ከመጀመሪያ ጀምራችሁ 10ሩን መስመር በአንድ ትቀራላችሁ። ከዚያ የሶስተኛውን አምስት መስመር መጨረሻውን እሱንም በመጀመሪያው መሰረት ትሰራላችሁ። ከዚያ ከመጀመሪያ ጀምራችሁ አንዱን ገጽ መቅራት ትችላላችሁ። በዚህ መሰረት በቀን በጣም ብዙ ማፈዝ ትችላላችሁ። እኔ የመጀመሪያ ሂፍዝ እያፈዝኩኝ በቀን 10 ገጽ ምናምን አፍዝ ነበረ። ገብቷችኋል? 10 ገጽ ምናምን አፍዛለኝ እናንተን አይልም፣ አይከብዳችሁም። በጣም ቀላል ነው በአላህ ፍቃድ። ይሄን መያዛችሁን ካረጋገጣችሁ በኋላ ከጓደኞቻችሁ ጋር ትሰሙና የሚጠፋችሁን ይዛችሁ እንዳትሳሳቱ ከዚያ ከኡስታዛችሁ ጋር ሄዳችሁ ማፈዝ። ኡስታዛችሁ ጋር ሄዳችሁ ስታፍዙ በትክክል መያዛችሁን እርግጠኛ ስትሆኑ ጊዜ ሂዱ። የማታፍሩበትን ሂፍዝ አፍዙ። በቃ መነገር የለብኝም፣ በቃ አይጠፋኝም ብላችሁ ስታረጋግጡ ጊዜ ሄዳችሁ ማፈዝ። በሂፍዝን በዚህ መሰረት ታጠናቅቃላችሁ። ሙሉ 30 ጁዝ በዚህ መሰረት አፍዛችሁ ከጨረሳችሁ አሁን ሙራጃ አደራረግ ነው ዋና፣ እሱ ልንገራችሁ። ሙራጃ የሌሊት ሶላት ይፈልጋል። ነቢያችን صلى الله عليه وسلم ሐዲስ ላይ ተናግረዋል። إن العبد إذا قام بالقرآن بالليل يعني ما ينساه። አንድ ባሪያ ቁርአንን በሌሊት የሚቀራ ከሆነ፣ የሚሰግድበት ከሆነ አይረሳውም አሉ ነቢ صلى الله عليه وسلم። ገብታችኋል አይደል? እንዳትረሱት ምን ታደርጋላችሁ? ቀን የምትቀሩትን ሙራጃ ሌሊት መስገድ ግድ ነው። የማትሰግድበት ከሆነ ለመያዝ በጣም ይከብዳል። ለመያዝ በጣም ይከብዳል። እና ሙራጃ አደራረጉን ልንገራችሁና ያንን ሌሊት ትሰግዱበታላችሁ ማለት ነው።
ሙራጃ ስታደርጉ ጊዜ በቀን አምስት ገጽ ለምሳሌ ትወስናላችሁ አይደል? ትጀምራላችሁ። በቀን አምስት ገጽ መቅራት አለብኝ። በቀን አምስት ገጽ ከቀራችሁ በ4 ቀን አንድ ጁዝ ይሆናል። ገብታችኋል አይደል? በ4 ቀን አንድ ጁዝ፣ ሙሉ 30 ጁዙን በ4 ወር ትጨርሳላችሁ ማለት ነው። ከዚያ በኋላ በቀን አምስት የጀመራችሁትን በስንት ታደርጋላችሁ? በቀን 10 ታደርጉታላችሁ። የዛኔ በ2 ወር ያልቃል። ከዚያ በስንት ታደርጉታላችሁ? ቀጥላችሁ እንደገና ተመልሳላችሁ በአንድ ጁዝ፣ የዛኔ በአንድ ወር ያልቃል። ከዚያ ተመልሳችሁ በሁለት ጁዝ ታደርጉታላችሁ፣ በቀን ሁለት ጁዝ። ከዚያ በ15 ቀን ያልቃል። ከዚያ በሶስት ጁዝ ታደርጉታላችሁ፣ በ10 ቀን ያልቃል። ከዚያ በአምስት ጁዝ ታደርጉታላችሁ፣ በ6 ቀን ያልቃል። ከዚያ በ10 ጁዝ ታደርጉታላችሁ፣ በ3 ቀን ያልቃል። ከዚያ በ15 ጁዝ በ2 ቀን ያልቃል። ከዚያ በቀን አንድ ጊዜ ታከትማላችሁ። አሁን አደራረጉን ልነግራችሁ ነው። ሱብሒን እንደሰገድክ ጥግህን ትይዝና መስጅድ ላይ ከሆንክ ወይንም ቤትህ ውስጥ ከሆንክ ምንም አይነት ሌላ ሰው busy እንዳያደርግህ ያ ሰዓት የቁርአን ሰዓት ነው ብለህ ወስን። በቃ የፈለገ ፕሮግራም ቢኖር በዛ ሰዓት እንዳትሄድ። ገብታችኋል? እኔ የዛኔ እንደዚህ ሳደርግ ጊዜ እንደው ሱደይስ መጥቷል ብትሉኝ ራሱ አልመጣም ብዬ ጓደኞቼ ነግራቸው ነበር። በቃ የወሰንኩት ነገር ነው። ማንም ሰው በዚህ ሰዓት ቢመጣብኝ ይህን ጊዜ ለማንም ሰው አሳልፌ አልሰጥም እላቸው ነበር። ሱብሂ ሰግጄ ጥጌን ይዤ እቀመጣለሁኝ። ያችን በቀን የወሰንኳትን አምስት ገጽ እስከ ቁርስ ድረስ ድቅቅ አድርጌ መያዜን አረጋግጣለሁኝ። ገብታችኋል አይደል? እስከ ቁርስ ድረስ የፈለገ ቢሆን ቁርስ አልበላም ነበር መያዜን ካላረጋገጥኩኝ። ይችን አምስት ገጽ በደንብ ከያዝኩኝ በኋላ ቁርስ በላለሁኝ። ከቁርስ በኋላ ወደ መስጂድ እንደገና ተመልሰን እንቀራለን። አቅሪያችን የሚያዳምጠን ከቁርስ በኋላ ነው። ገብታችኋል አይደለ? ልክ ከቁርስ ከበላን በኋላ ተመልሰን ያንኑ ጠዋት የቀራሁትን ሱብሂ ላይ የቀራሁትን አምስት ገጽ ደጋግሜ እቀራዋለሁኝ። ከዚያ ጓደኞቼ ላይ እሰማዋለሁኝ። ከዛ ሙራጃ የሚያስደርገኝ አቅሬ ጋር ሂጄ እቀራለሁኝ። እርሱ ጋር ያንን ከሐፈዝኩት በኋላ ማታ ላይ የተወሰነ ደጋግመውና ከዚያ በኋላ ሌሊት እሰግድበታለሁ። ሌሊት እሰግድበታለሁ። ሌሊት ቢያልፈኝ እንኳን ቀን ላይ እሰግድበት ነበረ። ነቢያችን صلى الله عليه وسلم من فاتته الصلاة بالليل فليصلها بالنهار ብለዋል። የሌሊት ሶላት የሚሰግደው ያለፈበት ሰው በቀን ይስገደው ብለዋል። ያ ነው።
አሁን አካባቢ ሁሱ
ሌሊት የሱብሂ ሶላት ከመድረሱ በፊት እየተነሳን እንሰግዳለን እና ህፃን ነበርን አስበው። የዛኔ የሌሊት ሶላት አጅሩን አውቄው አይደለም ሙባረክ፣ አጅሩን አውቄው አይደለም፣ ወይንም ነገ እንደዚህ አገኝበታለሁ ብለን አይደለም። ቁርአን መያዝ ያለ የሚችል ሰው ሌሊቱን መስገድ አለበት የሚለው የነቢ صلى الله عليه وسلم ሐዲስ ሰማሁኝ። በቃ የግዴታ እርሳቸው ያሉት እውነት ነው ያመንኩኝ። የሌሊት ሶላት መስገድ አለብኝ እንዲይዘው ብዬ በቃ ወሰንኩኝ። የሚገርም ገጠመኞች ምናምን አሉ። እሱ ነግራቸዋለሁ በዚህ ጉዳይ ማለት።
ግን እኔ አንድ ነገር ጠይቅ፣ ከእናንተ አሁን ከቤተሰብ ውስጥ ወይም ከአያት ወይ ከቤተሰብ ውስጥ እንደዚህ ዓሊም የሆኑ ኡስታዞች፣ መስጂድ ኢማም አለ ወይ? ከአንተ ቤተሰብ መጀመሪያ አንተ ነህ እንደዚሁ?
لا፣ ከቤተሰብ የለም፣ ከቤተሰብ የለም። አባቴም እስከ ወዱሃ ድረስ ማን እንደዛ እዚያ ድረስ ነው የቀረው። ኢዛ ዙልዚለት ድረስ ነው የቀረው። እናቴም አልቀራችም። ወንድሞቼም እንዲሁ።
ጥያቄ የጠየቁት እኔ አንድ የትልቅ ዓሊም የሼክ ልጅ ነበር የምትመስለኝ። ለዛ ነው ማለት የሁሉ እውቀት أكيد አባቱ ከልጅነቱ ጀምሮ ቤት ውስጥ በደንብ እያስቀረው ሀዲሱንም ቁርአኑም ለዛ እንደዚህ አብቅቶት ነው እንጂ እያልኩ ውስጥ የማስበው ነገር የነበረ ስለሆነ የጠየቅኩ። ግን ሱብሓነላህ አሁን አባት እስከ ወዱሃ ነው የቀሩት ስትለኝ በጣም ነው የገረመኝ። ማሻአላህ፣ አላህ ይጠብቅህ። እና የሁሉ ራስ በራስ ጁህድ ነው እንግዲህ አልሐምዱሊላህ በአላህ ፍቃድ ለዚህ የበቃሁ ማለት ነው።
ያው አባቴ በጣም ታግሎ ነበረ ቁርአን እንድገባ። ነገር ግን በቃ እሺ አላልኩትም፣ እምቢ አልነው እና መጨረሻ ላይ አላህ በራሱ ጊዜ ሲመራን ጊዜ ገባኝ እንጂ አባቴ በጣም ደክሞ ነበር። ሲሰለቸው ተወኝ በቃ። ልጅ እያለሁ እንጂ በጣም ቆርኪና ብይ በጣም መጫወት ነበር ህፃን እያለሁ። ከዚያ አባቴ በቃ ቆርኪን እንዳለ የሰበሰብኩትን እንደዚህ መኪና ዋንጫ ምናምን እንደዚህ ቅርጻ ቅርጽ በጣም እችል ነበር፣ ሰራ ነበር እና እነዚያን ሁሉ አምጥቶ ሽንት ቤት እያስገባብኝ ምናምን በቃ አልሰማም ነበር። የፈለገ ቁርአን ቤት የማትቀራ ከሆነ ሁሉንም ብይህን ሁሉ አጠፋብሃለሁ እያለ ብዙ አድርጎኛል። አንተ አስገባ ሽንት ቤት እኔ ብይም ቆርኪም አገኘዋለሁ አጠራቅማለሁ እያልኩኝ በእልህ እኔም አልቀረም አንተም የምትፈልገንን አድርግ ብዬው ነበር። ተስፋ ቆርጦ ሲተወኝ ጊዜ መጨረሻውን በራሴ ጊዜ ሄጄ ገብቼ ሀፍዤ ምናምን ሲያይ በጣም ደስ አለው። እናቴም እንደዚያው በቃ እንቀራለን ብዬ አስቤ አላውቅም ሁሉ ነበር። አላህ የሆነ ሲመራ ጊዜ ነው።
ማሻአላህ። እንግዲህ እናትና አባትህ አሉ አሁን በዱንያ? አላህ እድሜና ይስጣን ይስጣቸው።
አዎ፣ እናትና አባቴ በህይወት አሉ። አልሐምዱሊላህ። አላህ ይጠብቃቸው። አላህ ጀነተል ፊርደውስ ይወፍቃቸው። የሁላችንም እናቶች።
አሚን አሚን አሚን። በጣም ደስ የሚል ነገር ነው። ማሻአላህ። Okay ሙሳ፣ አንተ እንግዲህ ትንሽ ደነገጥክ መሰለኝ። ምን ነው ዝም አልክ?
No፣ ወደ audience ኡ ጥያቄዎች የሚመጡ፣ ምክንያቱም አብዛኛቸው ጥያቄዎች አይታቸዋል comment ላይ personal እንትን ስለሆኑ ነው። በግል የመጣ ጥያቄ አለ። ሙቤ፣ እሱን ላስተናግድ ኢንሻአላህ። ሁሱ፣ የንጽጽር ትምህርቶችን እንዴት ልትማር ቻልክ? በምን ስበብ ወደዛ ገባህ? የሚሉም ጥያቄዎች አሉ።
Okay፣ እንግዲህ እኔ ወደ ቲክቶክ ስመጣ ስለ ንጽጽር ምናምን እንደዚህ አውቄም አልነበረም። የዛሬ ቲክቶክ የዛሬ 5 ዓመት አካባቢ ነው መሰለኝ የጀመርኩት። 4 ዓመት፣ 5 ዓመት።
5 ዓመት ሆኗል ቲክቶክ ላይ?
መሰለኝ። አዎ፣ ቲክቶክ ስጀምር ጊዜ እንደዚያ መሰለኝ፣ 4 ዓመት 5 ዓመት ይሆናል ብዬ አስባለሁ። እና ስጀምር ጊዜ ምን ነበር፣ እኔ ዝም ብዬ እስላማዊ ነገራቶች ነበረ እንትን ስል የነበረው። እንደ አጋጣሚ ግን አላህና መልእክተኛውን የሚሳደቡ ሰዎች ሳይ፣ እንዲሁም ደግሞ ሰዎች፣ በርካታ ሰዎች ስለ ዲናቸው አያውቁም፣ ከሚናገሯቸው ከሚያደርጓቸው ነገራቶች ስታይ፣ እንዲሁም በርካታ የሌላ እምነት ተከታዮችን የምታገኝበት አሪፍ መድረክ መሆኑን ሳይ ጊዜ ለምን ይሄን ነገር ለጥሩ ነገር አንጠቀመውም የሚል ነገር እንጂ መጀመሪያ ስመጣ ቲክቶክ ስከፍት ጊዜ ሰዎች ዝም ብለው ሲዝናኑ ምናምን ሳይ፣ ማለት የሆነ ጊዜ ማሳለፊያ ነገር አይነት ሲጠቀሙት፣ ለምን እኔስ እንደዛ ከሆነ አላየውም ብዬ ከፈትኩ፣ አየሁት። መጀመሪያ ላይ አጠፋሁት። የሚያስጠላ እንትን ነው ብዬ መጨረሻ እንደገና መልሼ አወረድኩት። አሁንም አጠፋሁት። በሶስተኛው በቃ ይሄን ነገር ለምን አላደርግበትም ብዬ በዚያው የዳዋ መስመር አድርግ ነው ጀመርንበት። ከዚያ በኋላ እንግዲህ ስለ መጽሐፍ ቅዱስ ባለው ነገር ላይ በኢየሱስ ክርስቶስ ላይ የተመሰረተ ነው ክርስትና ሃይማኖት። ኢየሱስ ክርስቶስ ምንድን ነው የሚለውን ነገር የሚናገሩ ጥቅሶችን በእነዚያ ላይ ትኩረት አደረግን። ስለ ኢየሱስ ክርስቶስ ማንነት፣ እርሱ ሰው መሆኑን፣ ነቢይ መሆኑን፣ መልእክተኛ መሆኑን፣ ስልጣን የተሰጠው በማንኛውም ነገሩ ላይ በፍጹም አምላክ ሊያደርገው የማይችሉ ነገራቶች እንደሆኑ ከመጽሐፋቸው እንዳውም ነቢይነቱንና መልእክተኛነቱን የሚገልጽ መሆኑን፣ እንዲሁም በሌሎቹም ጉዳዮች ላይ ያሉትን አረቦች የሚያደርጓቸው ንጽጽሮችን እከታተል ነበረ። እንዲሁም መጽሐፍ ቅዱስን በአረበኛ ምናምን ያለውን፣ እንዲሁም በዚያ ላይ ያሉትን ከትክክለኛው መንገድ ጋር የሚጋጩትን ነገራቶች፣ እንዲሁም የነቢያት መንገድ ምን ነበር የሚለውን በዚያ ላይ ያለውን በማንበብ ለሰዎች ምናልባት የሂዳያ ሰበብ ይሆናቸዋል ብዬ ያሰብኩትን አነበብኩኝ። በዚያ ነው ስንሰራ የነበረው። ይህን ይመስላል።
ማሻአላህ ማሻአላህ። አይ እሺ ሙሳ።
Okay፣ እሱ አያይዞ መልስ፣ ቆይ ሙቤ፣ አያይዞ መልስ። ወደ ሃይማኖት እንድትገባ የሆነ ፈር የሆነ የምታውቀው አለ ወይ? ለምሳሌ አንዳንዶቹ እንደሚሉት እነ ዶክተር ዛኪር፣ እነ ሼህ አሕመድ ዲዳት ምናምን እንደሚሉት ለአንተ ትልቁ አስተዋጽኦ ያደረገ የምታውቀውን ስላለ።
ለእኔ ወላሂ ሸይኹል እስላም ኢብን ተይሚያ ረሒመሁላህ ተዓላ ይህ ታላቅ ዓሊም በሁሉም የቢድዓ ባለቤቶች የክህደት ባለቤቶች ላይ ረድ የሰጠ ዓሊም እዚህ ዓለም ላይ እንደሱ የለም። ምናልባት ከእውቀት ሊበልጡት ይችላሉ ከእርሱ በፊት የነበሩ ሰለፎች። ነገር ግን እርሱ በሁሉም የረድ ዘርፎች ላይ የተሳተፈ ዓሊም ቢኖር እዚህ ዓለም ላይ እሱ ነው። በዚህ ጉዳይ ላይ ካስተማራቸው መጽሐፎች መካከል አልጀዋቡ ሶሒሕ ሊመን በደለ ዲን አልመሲሕ የሚለው መጽሐፉን ካነበባችሁ ልክ እንዲሁ ሌላም ሌላ መጽሐፍቶችን ጽፏል። እንዳለ የቢድዓ ባለቤት የኩፍር ባለቤት ሆነው ረድ ያልሰጠባቸው ሰው ያልሰጠባቸው የለም። እርሱን ሰውዬ ካያችሁ በቃ በማንኛውም የክህደትና ቢድዓ ባለቤቶች ላይ ረድ እንድታደርጉ ወይንም እንድትመልሱላቸው ስህተታቸውን ወደ እውነት እንድትመሯቸው የሚያደርጋቸውን መንገድ እንድትሄዱ ይጋብዛቸዋል። ሰውየው ራሱ ታሪኩን ስታነቡት ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى آية من آيات الله في زمانه፣ ጊዜው ለነበሩ ሰዎች ድንቅ የአላህ ተአምር ነበር። በቃ ለዚች ለምድር ሰዎች አላህ የሰጠው ትልቅ ስጦታ ነው። ይታቸዋል። ሙሉ ጊዜውን ለዒልም ነበር የሰዋው። ሙሉ ጊዜውን በቢድዓ ባለቤቶች ላይ እና በክህደት ባለቤቶች ላይ ረድ በማድረግ ላይ የተጠመደ ሰው ነበር። በስተ መጨረሻም በቢድዓ ባለቤቶች ነው ታስሮ መጨረሻዋም በእስር ቤት ውስጥ ህይወቱ ያለፈችው እና እሱ ሰው ነው ለሁሉ ነገር አርአያ። ምንም የእርሱን ደረጃ ጫፉንም እንኳን ባንደርስ እንደው እሱን በማየት ነው ለዚህ ነገር እንድንሰማራ ይሆን ነው። የሰለፎች ዑለሞች በቃ كانوا يردون على أهل البدع والأهواء وعلى الكفر። እንዲሁ ቁርአንን ማንበብ ራሱ ነቢያትን መንገድ ስታዩ ጊዜ እነ ኢብራሂም፣ እነ ሙሳ ዓለይሂ ሰላም፣ እነ ዒሳ፣ ነቢ صلى الله عليه وسلم ትምህርቶቻቸውን እንዳለ ቁርአን ላይ ብታዩ ሰዎችን ከክህደት ለማውጣት ያላቸው ጉጉት፣ ወደ አላህ ለመምራት ያላቸው ጉጉት በጣም ይደንቃል። እነዚህ ነቢያቶች በተለይ ኡሉል ዐዝም ያላቸው አላህ ዝም ብሎ በከንቱ አይደለም። ሙሉ ትምህርታቸው ስለ ተውሂድ ነበር፣ ስለ አላህ ማንነት ነበር። ሰዎችን በጣም ያዝኑላቸው ነበር። ካሉበት ክህደት እንዲወጡ በጣም አስተምረዋል። አላህ ስብሐነ ወተዓላ ከነቢያቶች ጋር ያድርገን። እነሱን በማየት ነው። ቁርአንን በደንብ ስታነቡ ይገባቸዋል። ነቢያቶች ስለ ተውሂድ በጣም ለፍተዋል፣ ደክመዋል፣ ህይወታቸውን መስዋዕት አድርገዋል፣ ጊዜያቸውን መስዋዕት አድርገዋል። እነሱ እንደዚያ ካደረጉ የእነሱን የስኬት መንገድ እኛም ልንሄድ ይገባናልና ከእነሱን በማየት ነው። አላህ ከእነሱ ያድርገን።
ማሻአላህ ማሻአላህ፣ ኢንሻአላህ አላህ ከዛም በላይ ትልቅ ቦታ የምትደርስ ወንድማችን ትሆናለህ በአላህ ፈቃድ ኢንሻአላህ ኢንሻአላህ። በመሀል ደግሞ እኔም ጠይቃለሁ ኢንሻአላህ ሙሳ ከፈቀድክልኝ። ያው ሙሳ ምለው ሙሳ ስለሆነ ነው አዩብ እና okay፣ ሁለት ገጠመኞች ብትነግረኝ ደስ ይለኛል። አንድ የማትረሳው እዚህ ቲክቶክ ላይ ከመጣ እንግዲህ በዚህ 5 ዓመት ውስጥ እንግዲህ የማትረሳው ገጠመኝ ይኖርሃል። አንድ የሚያስቅ፣ አንድ የሚያሳዝን፣ አንድ ደግሞ ያው በራስህ በህይወትህ ላይ ደግሞ ያለን ያጋጠመ ነገር ብትነግረኝ ደስ ይለኛል። ኢንሻአላህ ይህም ጥያቄ እኔ ልጠይቅ አስቤ ነበር።
መርሐባ። እንግዲህ ቅድም የጀመርኩት ነገር ነበር። እሱ ምንድን ነው? የሌሊት ሶላት በመስገድ ነው ሂፍዝ የሚያዘው እያልኩ ስነግራችሁ ነበረ። የሌሊት ሶላት እንግዲህ ደጋን ግቢ አለ፣ እዚያ ውስጥ መስጂድ አለ፣ መድረሳ አለ። ከመድረሳው አዳሪ ትምህርት ቤት አለ። የሂፍዝ ስንቀራ የነበርንበት 20 ልጆች ነን። እዚያው እናድራለን፣ እዚያው እንበላለን ምናምን። ከዚያ ወጥተን ወደ መስጂድ ሂደን ነው የምንሰግደው የሌሊቱን ሶላት። ጨለማ ስለሆነ የዛኔ ለመውጣት በጣም ያስቸግር ነበር። ማለት ከታች የሆነ ዘበኛው ሲመጣ ጠብቀን ሌሊት ላይ ማለት ነው። እሱ ሲያልፍ የጫማውን ኮቴ ምናምን አዳምጠን እንደዚህ ማለፉን ስናይ በሩን ከፍተን ተከትለነው እንሄዳለን። ከዚያ እሱ መብራቱን ሲያበራ አብረን ተከትለን መስጂድ ሂደን ውዱ አድርገን ምናምን እንደዚህ ሂደን እንሰግዳለን። በዚህ ሁኔታ ነበር እና በዚህ ሁኔታ እያለን አንድ ጓደኛ ነበረ። የአሩሲ ልጅ ነው፣ አርሲ ልጅ ነው፣ አብድረዛቅ ይባላል። የእሱ ገጠመኝ በጣም ደስ ይልን ነበር። ማለት በቃ በጣም አስቆናል በሰዓቱ ማለት ነው። እሱም እንደዚሁ የሌሊት ሶላት ይሰግድ ነበር እየተነሳ። ከዚያ የአብድረዛቅ የሚባል ልጅ እንደ አጋጣሚ ሌሊት ሲነሳ ጊዜ ሌሊት ሰው ያጣል። መብራት ማብራት አይቻልም። ሌሊት ላይ ክልክል ነው፣ እዛ የምናድርበት ማለት ነው። እና ልክ ተነስቶ እንደዚህ በመስተዋት በመስኮቱ መስተዋት ነው ያሳያል። ከውጭ ዘበኛው ሲያልፍ ምናምን እናየዋለን። ከዚያ እሱ በመስኮቱ ቆሞ እያየ ነበር። ሌሊት ላይ ነው። በጣም ሽንቱ መጥቶታል። ወደ መስጂድ ሂዶ ለመስገድ ነው። ከዚያ በኋላ በቃ አልመጣለትም ዘበኛው ታውቃለህ። ሳይመጣለት ሲቀር በጣም ሽንት ወጥሮታል። የግዴታ እንዳይወጣ ደግሞ ጨለማ ነው። ጨለማ እንፈራለን። የዛኔ በጣም እንትን ነው። በዛ ሂደን ምናምን እንትን ለማለት ልጆች ምንን የመጨረሻ። ከዚያ በኋላ አብድረዛቅ እንደዛ ሲሆን በጣም ሲያስቸግረው እና ሳይመጣለት ሲቀር ምን አደረገች? መስኮቱ ላይ እንደዚህ ተንጠላጠለና ብረቶች ያሉት መስኮቱ ወጣ መስኮቱ ላይ። ከዚያ በአንድ እጁ ዚፑን ፈታና እንደዚህ በመስኮት እንደዚህ መስኮቱን ከፍቶ አሾልኮ ሊሸና ምናምን ማለት ነው። ከዚያ በኋላ ከላይ በአንድ እጁ ብረቱን ይዘዋል፣ ከታች ደግሞ በዚፑ በአንድ እጁ እየፈታ ነው። በቃ እምቢ ሲለው ጊዜ ከላይ መያዙን ረስቶታል በአንድ እጁ፣ ያንኛውንም እጁን ሁለቱንም እጁን ልቅቅ አደረገው ከታች መፍታት። እታች እኛ ጋር ሄዶ ድቅ ሲል ጊዜ እኔ እያየሁ ነበር ከመጀመሪያው ጀምሬ አላስቻለኝም። ድምፅን ሹክ አድርጌ ሳኩኝ ምናምን። የልጅነት ገጠመኝ አማግራችሁ እና እኔ ብቻ ሳልሆን ደግሞ ሁለቱ ጓደኞቼ ለካ እያዩ ነበር። እሱ በቃ ብዙ እንዳይሰማበት በጣም እያመመው ምናምን እህ ብሎ ጭክን ብሎ በቃ ዝም አለ። ብዙ አልተሰማበትም። በጣም እንቅልፍ ላይ ስለሆነ ሌሎቹ እኔና ሁለት ጓደኞቼ ምናምን እንደዚህ ነው እየሰማ ነበር። መጨረሻውን ልክ ሱብሒ ላይ ሰግደን ምናምን እንደጨረስን እኔ አላስቻለኝም። በቃ እዛ አብድረዛቅን በቃ ልንገርበትና ለጓደኞቼ ትንሽ እንሳቅ ምናምን አልኩኝና ሄድኩኝና ዛሬ አብድረዛቅ እኮ እንደዚህ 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 ኩና ምናምን ስል በቃ ሁላቸውም ሄደው ከፊዞ ነገሩት። አለቀሰ።
ምስኪን።
ሲያለቅስ ጊዜ ከዚያ በኋላ ሄዶ ለኡስታዝ ተናገረ። ሲናገር ጊዜ በቃ በደፈናው ነው የነገረው። የተከሰተውን ምናምን አልነገረውም። ሁሴን የሆነ ነገር እንትን እንደዚህ አውርቷቸው አሳቀብኝ ነው ያለው። ነገርን መናገር ስላልፈለገ ማለት ነው። ከዚያ ኡስታዙ ተቆጥቶ ጥሩ ታለ ተጠራኝ፣ ምን ብለኸው ነው ምናምን አለ። ከዚያ እኔ ለኡስታዙ ጭራሽ እንደዚህ እንደዚህ ተከስተው ስለው ጭራሽ ኡስታዙ በሳቅ የለም በጣም ሳቀስ ራሱ ልጁ እንደገና ለቅሶ ጨመረ። ጭራሽ ኡስታዝ ስቅ ማለት ነው።
ምስኪን።
እና እኔ ታኔ ደግሞ
ሳይበቃው የኡስታዙ ተጨመረበት።
አሁን የእሱ ብቻ ሳይሆን የእኔን ደግሞ ልንገራችሁ። እኔም እንደዚያው ተከስቶብኛል። ሁላችንም እንደዚህ ያጋጥሞናል። በጣም ጨለማ ሲሆን ጊዜና ለመውጣት ሲያስቸግረን ጊዜ ዘበኛው ሲመጣልን ጠብቀን ነው የምንወጣው። እኔ በጣም ለመውጣት አስቸገረኝ እንደሱ ማለት ነው። ከዚያ ዘበኛውን ስጠብቅ ስጠብቅ አልመጣልኝም። ልክ እሱ ሲመጣልን ከፍተን በሩን ቶሎ ተከተለ ነው ነበር የምንሄደው። ሳይመጣልኝ ሲቀር በጣም ሽንቴ መጣኝ። ምን አደረግኩኝ? ለእያንዳንዳችን እያንዳንዳችን ፍራሽ አለ፣ ትራስ አለ፣ አንሶላ አለ ምናምን። ከዚያ ሻይ ቡሽ አለን የምንጠጣበት ማለት ነው። በጣም ሽንቴ ሲያስቸግረኝ እዛ ሻይ ቡሽ ላይ ሸናሁት። ሸናሁትና እዛ አስቀመጥኩት ከራሴ ስር ማለት ነው። ደበቅኩት ምናምን እንደዚህ ጠዋት ሲነሱ ልጆቹ እንዳይደፉት ምናምን ብዬ ጥግ ጋር አስቀመጥኩት። ልክ ለሱብሂ ምናምን ሲወጡ ምናምን መጨረሻ ላይ እኔ እሱን ይዤ ወጣሁኝና ሄድኩኝ፣ አጠብኩት፣ ደፋትና አጠብኩ ምናምን እና ይህ ገጠመኝ ነበር።
በጣም okay። ይሄ አንተ በራስህ በግልህ ነው። ቲክቶክ ላይ ደግሞ ማትረሳው የገጠመህ ነገር አለ ወይ? ጥያቄ የተጠየቀ በጣም ይሳክበትም ጥያቄዎች ቪዲዮዎችም አይቻለሁ እና እስኪ አንተ ደስ ያለህን ብትነግረን።
ወላሂ ብዙ ነው፣ አላስታውሰውም። ምን ገጠመኝ ነበር እዚህ
ቲክቶክ ላይ አንድ ቪዲዮ አይቻለሁ። በጣም ፈገግ ብለህ እየሳቅ በጣም አስቆ ማለት ነው።
ምን ነበር?
የምታስታውሰው?
እሱ አብሮ ተያይዞ እንደሄድ ጥያቄው ኢንሻአላህ እንትን የንጽጽር ሃይማኖት ጥያቄዎች ጋር ሌላ እምነት ተከታዮች ጋር እየተከራከርክ የገጠመህ ገጠመኝ ካለ።
እንደዛም ይቻላል።
ብዙ ነው ገጠመኙ ሳይሆን እኔ ደስ የሚለኝ ከዚህ ነገር ስለ ነቢያት ሲጠይቁና ስለ ነቢያት መንገድ ማወቅ ሲፈልግ አንድ ክርስቲያን ሲጠይቅ የዛኔ ስመልስ በቃ ራሴን አላውቅም። የነቢያትን መንገድ ስገልጽ በጣም በደስታ ነው። ኢብራሂም እንዲህ ነበር፣ ሙሳ እንዲህ ነበር፣ ዒሳ እንዲህ አስተማረ የሚለውን ስትገልጹ ጊዜ ያለው ስሜት በጣም ይለያል። የነቢያትን እንደ መግለጽ እዚህ ዓለም መንገዳቸውን እንደ መግለጽ የሚያስደስት ነገር የለም። በቃ ያ ነገር ለእኔ ትልቁ ትልቁ ደስ የሚለኝ እንዲህ በጣም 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 እንጂ ምንም በቃ አይደክምህም ራሱ።
ይሰጥሃል።
እኔ በጾም ቀን በጾም ቀን እንዳይረበኝ ከፈለግኩኝ በቃ ስለ ነቢያት ታስተምር ዝም ብለህ ትረሳዋለህ።
ነገር አለ።
ሁሉ ነገር ይጠፋል። በቃ ሀዘንም ካለብኝ ያን ሀዘን እረሳዋለሁ። ድብርት ካለብኝ ድብርቱ እረሳዋለሁ። ረሃብ ካለብኝ በጾም ቀን ረሃቡን እረሳዋለሁ። ሁሉ ነገርን የሚያስረሳኝ ነገር እዚህ ዓለም ላይ ቢኖር ስለ ረሱል ሰለላሁ ዐለይሂ ወሰለም ስብዕና ስለ እርሳቸው ትምህርት መናገር።
ስለ ኢብራሂም፣ ስለ ኢስማዒል፣ ስለ ኢስሐቅ፣ ስለ ያዕቆብ፣ ስለ ሙሳ፣ ስለ ዒሳ፣ እነዚህ ሁሉ ምን አደረጉ የሚለው የአምላክ አላህ ስብሐነ ወተዓላ ድንቅ ስራዎች፣ ለነቢያት ያደረገው፣ ባለፉት ትውልዶች ላይ ያደረገው፣ ወደፊት ያዘጋጀው ነገር፣ ይህን ነገር ስታወራና በቃ ስትናገር ጊዜ የሚሰጠው ልዩ ስሜትና ደስታ አለ። ኢብን አልቀይም رحمه الله تعالى ምን ይላል? إن في الدنيا لجنة لا يدخل جنة الآخرة إلا من دخلها ይላል። وهو الإيمان والطمأنينة في الإسلام። እና በምድር ላይ አንድ ጀነት አለ። ይህን ጀነት ያልገባ የቀጣዩን ዓለም ጀነት አልጋ አይገባም ይላል ኢብን ተይሚያ፣ ኢብን አልቀይም። የምድሩ ጀነት ምንድን ነው? በአላህ ስብሐነ ወተዓላ መንገድ ላይ የምታደርገው ህይወት፣ تدعو الناس إلى الله፣ ሰዎችን ወደ አላህ መንገድ እንደመጣራት ትልቅ ነገር የለም እዚህ ዓለም ላይ። ومن أحسن قولا ممن دعا إلى الله፣ ወደ አላህ እንደተጣራ ሰው ንግግሩ ያማረለት ሰው የለም ይላል። ነቢያቶች እዚህ ዓለም ላይ ስኬታማ እነርሱ ናቸው። የእነርሱን መንገድ በመከተል ነው ስኬት የሚገኘው። ይላችኋል አይደለ? ነቢያችን صلى الله عليه وسلم ዓሊይ ብን አቢ ጣሊብን እንዳሉት لأن يهدي الله بك رجلا واحدا خير።